ሰላም ወገን፣ እንዴት ናችሁ? ደህና ናችሁ ወይ? ኧረ ተላለቅን ተላለቅን ነው ያለው ሀገሬ ሰው። ምንድን ነው የሚባለው? ኧረ ገደለች ተጋደልን ተጋደልን አለች አሉ። ምን ተጋደልን ተላለቅ ለይ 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 አለች አሉ። ባሏ ሚስት ባሏን እየደበደበች እና እንዴት ናችሁ? ሰላም ናችሁ? ሀገራችን ሰላም ይሁን፣ ህዝባችን ሰላም ይሁን፣ እኛም ሰላም እንሁን። ሰላም ሁሉ ከኛ ጋር ይሁን፣ ከፈጣሪ ከኛ ጋር ይሆንልን። ይቅር ይበለን። በወዲያ በወዲህ የምንወናጀለውንም የሚያወናጅሉንም እሱ ይቅር ይበለን። ምክንያቱም ይቺ ምድር ጠቅላላ የኃጢአተኞች ቦታ ሆናለች ማለት ነው። ሁላችንም ከሌ ከሌ ሳይሆን ሁላችንም ውሸት ላይ ያቀረቡንም ሰዎች እነሱን እናይና እኛም ደግሞ እነሱን ስንተች ተያይዘን አለቅን። ወይ ይሄን YouTube ባንከፍተው ኑሮ፣ እኔ YouTube ባልከፍት ኑሮ፣ ባልጀምረው ኑሮ እያልኩ ነው አንዳንድ ጊዜ። ምክንያቱም የእያንዳንዱን ሰው እያመጣሁ ስተች ፈጣሪ ይመዘግብብኛል። ይቅር ተደወለብኝ ደግሞ እና ከገማችን ተተገማችን ያውጣን እያልኩኝ ዛሬ ብቅ ያልኩት በማን መሰላችሁ? በማማ ጮቤ። ማማ ጮቤ ለመጨረሻ ከቢኒያም ጋር እንግዲህ ተለያየሁኝ ተለያየሁ ብላለች። ተለያየሁ ተፋታን አለች። ቀለበቴን አወጣሁት አለች። እንኳን ደስ ያለሽ። ምን እናድርግሽ ታዲያ? መፋታት ባንቺ አልተጀመረ። ስንቱ እየተፋታ ስንት ንብረት፣ ስንት መኪናና ስንት ፎቅና ምድር ቤት እየገነባ እንኳን ለዚህ ላጫሽና ለጠጭ። ኧረ እማማ ጮቤ ክፉ አታናግሪኝ። ኸላስ የራስሽ ጉዳይ መብትሽን። ያልታመምሽም ታመምኩ ብለሽ ህዝብ እያታለልሽ ውሸት ካለሰራሁኛ አይታይልኝም እያልሽ እና እንግዲህ እንኳን ደስ ያለሽ። ባል እንፈልግልሻለን ማለት ነው። አሁን ጊዜ ይምጣ በ comment የሚፈልግም ካለ ይምጣ። ቢኒያምዬ እንደሆነ ያቺ ካማማ የምንለብስ ሴትዮ ተጠግተዋለች ማለት ነው። ስለዚህ እማማ ጮቤ እንግዲህ ነቃበይና ስራሽን እየሰራራሽ ባልም ካስፈለገሽ አግቢ፣ ስራም ታስፈለገሽ ስሪ ነው የምንልሽ እኛ። እሱ ያጥናሽ ነው የምንልሽ። እንግዲህ እንደ ብረት ምሰሶ እሱ ያጥናሽ። ቢኒያምዬ ብትይው ደግሜ ልወልድለት ነበር ብትይው ደግሜ ላረግዝለት ነበር ብትይው እሱ ግን ላሽ ብለዋል። እንግዲህ አለቀ ጉዳዩ። ሰለቸኝ፣ የውሸት ኑሮ ሰለቸኝ አለ እሱ። ሌላ አታምርም አላለሽ፣ ሰነፍናት አላለሽ፣ ሙያ የላትም አላለሽ፣ ምንም ያወጣልሽ እንከን የለም። ውሸታም ናት ነው ያለሽ። ሰውነቷ የተነፋው በውሸት ነው አለ። ኸላስ ስለዚህ የውሸት አማዲያ ናት አለ። ምን እናርግሽ? የሰው ልጅ ደግሞ ውሸታም ተተባለ ትልቅ ሞት ነው። አማና ከሌለሽ ካልታመንሽ ምንም ማድረግ አልችልም። ከሷ ሲጋራ እንትን ይላል እንዴበት ይሰውበት ንገሩ ባይ እና ይህን ይመስላል የዛሬው ቪዲዮ። በእማማ ጮቤ ነው። ቀለበቴ ነው አለቅኩ፣ ተፋታው፣ ከባሌ ጋር ተለያየሁ ለመጨረሻ ጊዜ ብላለች። እሱ ያጥናሽ በሏት ማለት ነው። እሱ ያጥናሽ በሏት እስቲ እኔም እያልኳት ነው። ከብረት ያጥናሽ። ቢኒያም ብሄር ቢኒያም ሌላ ቢኒያም አለ ይመጣል። ጠንክሪ፣ አቷሽ ደግሞ ቁም ነገር አንቺ ተዋሽ ሳልዋሸሁ ቪዲዮ አይታይልኝም አልሽ። ደግሞ የእንጀራ ጉዳይ ሆነ። እኛ እኮ ለመፍረድም ተቸገርን። አሁንስ የእውነት ለመፍረድ ራሱ ተቸገርን። በዚህ በባህር ውስጥ ግቢና ነይ ዋኝ። ይኸውልሽ ተንሳፈፍ ያየሽው እንደዚህ እንደ መኪና ነይ ታጠቢ። ነገሩ ባህር ነው። ሰሞኑን የሰነበሽው ባህር ባህር ስከጅን የሰነበሽው ለካ ረስቸው ነው። ይቅርታ ይቅርታ። ፈጣሪ ስራቸውን ይስጣቸው። አቦ ሌላ ምንም አንልም። አሁን ሳወናጀላችሁ ነው። ረዲያ ሀገር ሰላም ይሁን። በዚህ ሀገሩ እንደዚህ የሚተላለቀው ህዝብ ሁሉ የእውነት ምረቱን ይውረድላቸው፣ ምረቱን ይውረድልን። የሀገሬ ልጆች በውሃ ላይ ያያችሁት መኪናው እንዴት እንደሚሄድ በውሃው ላይ ሲሄድ ያያችሁት ጀልባ ነው ማለት ነው። ይሄ እንግዲህ የኔ ነው፣ የኔ ነው። ማን ይጠይቀኛል? ደግሞ ለውሸት እውነት ይመስል ብሏል ውሸታም ሰው ማለት ነው። ደግሞ ለእውነት ውሸት ይመስል ብሏል።
እና ቶሎ ላስጎብኛችሁ፣ አገሩ ያምራል። እና ቻው፣